እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 1 እስከ ቁጥር 4 ያለውን ላንብበው። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 1 እስከ 4። አሁንም ባሪያዬ ያዕቆብ የመረጥኩህም እስራኤል ሆይ ስማ፣ የፈጠረህ ከማኅፀንም የሠራህ የሚረዳህም እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ የመረጥኩህም ይሹሩን ሆይ አትፍራ። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ አኻያ ዛፎች በሳር መካከል ይበቅላሉ ይላል። ይህ ስፍራ የሚናገረው ስለ ያዕቆብ ነው። ባሪያዬ ያዕቆብ የመረጥኩህ እስራኤል ስማ፣ የፈጠረ ከማኅፀን የሰራ የሚረዳ እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ የመረጥኩህ ይሹሩን ሆይ አትፍራ። እግዚአብሔር ሁለት ስም ካላችሁ በሁለቱም ስም ያውቃችኋል። ሶስት ስም ካላችሁ በሶስቱም ስም ያውቃችኋል። የቁልምጫ ስም ካላችሁ በቁልምጫ ስማችሁ ጭምር ነው የሚያውቃችሁ። ያው እግዚአብሔር ያዕቆብ አለው፣ ይሹሩን አለው። እግዚአብሔር ያዕቆብን በያዕቆብነቱ ያውቀዋል፣ በእስራኤልነቱ ያውቀዋል፣ በይሹሩንነቱ ያውቀዋል። ስሙን እግዚአብሔር ለውጦ ማን አለው? እስራኤል አለው። በቁልምጫ ደግሞ ሲጠራው ይሹሩን ይለዋል። እግዚአብሔር በቁልምጫ ስም ጭምር ያውቅሃል። አባትህ እናትህ የሚጠሩህ ስም ካለ በዛም ስም ያውቅሃል። ጓደኛ በጓደኛም ስም ያውቅሃል። በመታወቂያም ስምህን ያውቀዋል። እግዚአብሔር ኩላሊትህንም ልብህንም ያውቀዋል። የድሮ ስም ካለ በድሮ ስምህን፣ አዲሱ ስም ካለ በአዲሱም ስምህ ያውቅሃል። ባሪያዬ ያዕቆብ የመረጥኩ እስራኤል። አያችሁ፣ ሁለቱንም በድሮ በአዲሱም ስም ባሪያዬ ያዕቆብ አለውና የመረጥኩ እስራኤል ስማ ካለ በኋላ የፈጠረ ከማህፀን የሰራ የሚረዳ እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ ይልና አሁን የመረጥኩ ይሹሩን ሆይ ይለዋል። ኢየሱስ ክርስቶስ ጌታ ነው። ይህንን ቃል አሁን ሳካፍላችሁ እግዚአብሔር በአሁኑ ሰዓት ስለ ያዕቆብ፣ ስለ እስራኤል ወይ ስለ ይሹሩን ገዶት አይደለም የሚያወራው። አሁን እግዚአብሔር የሚናገረው ለአንተ ነው። አሁን እግዚአብሔር የሚናገረው ለአንቺ ነው። እኔ እዚህ ለእስራኤል ለመስበክ አልመጣሁም። ለያዕቆብ ለመስበክ አልመጣሁም። የመጣሁት ለአንተ ለመስበክ ነው። ለእኔ ነው እንዴ መልእክቱ? አዎ ለአንተ ነው። አዎ ለአንቺ ነው። እስቲ አጠገባችሁ ያለ ሰው መልእክቱ ለአንተ ነው በሉ። መልእክቱ ለአንቺ ነው በሏት። ለያዕቆብ አይደለም፣ ለእስራኤል አይደለም፣ ለአንተ ነው፣ ለአንቺ ነው፣ ለአንተ ነው፣ ለአንቺ ነው። እስቲ ይሄንን ቃል ከኔ ጋር አብረን እንለዋለን። የፈጠረኝ በሉ እስቲ፣ ከማህፀን የሰራኝ በሉ እስቲ፣ የሚረዳኝ በሉ እስቲ፣ እግዚአብሔር በሉ እስቲ እንዲህ ብሎአል፣ መንፈሴን በዘርህ ላይ በረከቴን በልጆችህ ላይ አፈሳለሁ ብሎኛል። አሁንም ደግመን እንደዚህ እንናገረዋለን። የፈጠረኝ በሉ እስቲ፣ ከማህፀን በሉ እስቲ፣ የሰራኝ የሚረዳኝ እግዚአብሔር በእኔ ላይ በልጆቼ ላይ በዘሬ ላይ መንፈሱን ያፈሳል፣ በረከቱን ያወርዳል። አሜን። ልብ በሉ እንግዲህ ከምን ይጀምራል? የፈጠረኝ ማን ነው? እግዚአብሔር ነው። ከማህፀን የሰራኝ ማን ነው? እግዚአብሔር ነው። አሁን የሚያግዘኝ የሚረዳኝ ማን ነው? እግዚአብሔር ነው። የፈጠረኝ ከማህፀን የሰራኝ የሚረዳኝ የሚያግዘኝ እግዚአብሔር እንዲህ ብሏል። ምን ብሏል? በአንተ ላይ በልጆችህ ላይ በዘርህ ላይ መንፈሴንና በረከቴን አፈስ። ከዚህ በኋላ በአንተና በልጅ ልጆችህ ላይ እርግማን አይደለም የሚፈሰው፣ በረከት ነው የሚፈሰው ነው የሚለው እግዚአብሔር። በረከቶች በአይነት በአይነታቸው ይፈሳሉ። በአይነት በአይነታቸው የቅድስና በረከት፣ የእግዚአብሔርን ስም የማስጠራት በረከት፣ በክብር የማስጠራት፣ በልጆች በረከት፣ በኢኮኖሚ በረከት፣ በሞገስ በረከት፣ በመውጣት በመግባት የእግዚአብሔርን እገዛ በማግኘት በረከት፣ የታወቀ በመሆን በረከት፣ በአሸናፊነት በረከት። ከዚህ በፊት እርግማን የእርግማን አይነቶች መጥቶ እያስጨነቁ ከነበረ፣ የችግር ብዛቶች በአይነት በአይነታቸው እየመጡ አስጨንቀው ከሆነ፣ አሁን ያ ዘመን ተጠናቆ እግዚአብሔር ከዚህ በኋላ ምን ያደርጋል? በበረከት ላይ በረከት፣ በረከቶች በአይነት በአይነታቸው ይመጣል። በአይነት በአይነታቸው። የእግዚአብሔር አሰራር እንዴት ነው? እግዚአብሔር ቃል ይናገራል። ቃሉን ከተቀበልክ ቃሉን ይፈጽማል። ልብ በሉ። እግዚአብሔር ቃል ይናገራል። ቃሉን ከተቀበላችሁት ቃሉን ይፈጽመዋል። እግዚአብሔር ቃል ይናገራል። ቃሉን ከተቀበላችሁት ቃሉን ይፈጽመዋል። እግዚአብሔር ቃል ይናገራል። ቃሉን ከተቀበላችሁት ቃሉን ይፈጽመዋል። በተገላቢጦሽ ግን እግዚአብሔር ቃል ተናግሮ ቃሉን ከናቃችሁት፣ ቃሉን ከጠላችሁት በቃል ውስጥ ያለውን በረከት አታገኙትም። እግዚአብሔር የናቁትን ይንቃል፣ ያከበሩትን ያከብራል። የእግዚአብሔርን ቃል የናቁትን እግዚአብሔር ይንቃል፣ ቃሉን ያከበሩትን ያከብራል። እግዚአብሔር ዛሬ ወደ እናንተ ይሄንን ቃል አመጣ። ይህችን ቀን እኔ ከ2 ወር ከ3 ወር በፊት እዚህ ይሆናለሁ ብዬ አላሰብኩም። በዚህች ቀን እዚህ ይሆናለሁ ብዬ ከ2 ወር ከ3 ወር በፊት አላሰብኩም። ከ2 ወር ከ3 ወር በፊት እዚህ የተቀመጣችሁበት ቦታ እንደምትቀመጡ የምታውቁ ነበራችሁ? አልነበራችሁም። እግዚአብሔር ግን ያውቅ ነበር። እግዚአብሔር ግን ያውቅ ነበር። ዛሬ እዚህ እንደምትቀመጥ እግዚአብሔር ያውቅ ነበር በሉት። ያጠገባቸው ሰው ይሄ የሆነው በእግዚአብሔር እቅድ ነው በሉት። በአጋጣሚ አይደለም በሉት። ዛሬ እየሰማ ያለው ቃል በአጋጣሚ አይደለም የምትሰማው በሉት። ጌታቸው በአጋጣሚ እዚህ ጋር አልቆምክም። እንደው በቃ እንዲህ አድርጌ እንዲህ በቃ ምናምን ብለህ የሆነ calculation ሰርተህ ምናምን በቃ ልሂድ ምናምን የራስህ ብዙ የምታስበው ነገር በዛ ምናምን በዚህ ጋር አይደለም። በአጋጣሚ አይደለም፣ በእግዚአብሔር ፕሮግራም ነው። እግዚአብሔር ይሄንን ያውቀው ነበር አስቀድሞ። በእግዚአብሔር እቅድ ነው የሆነው። በእግዚአብሔር እቅድ ከመሆኑ የተነሳ ይሄንን ቃል ዛሬ የምትሰሙት በፕሮግራም ምን የሚለው ቃል በአንተ ላይ፣ በልጅህ ላይ፣ በዘርህ ላይ መንፈሴንና በረከቴን አፈሳለሁ። ሳይሰስት ይላል መጽሐፍ ቅዱስ በልግስና የሚሰጥ። ስለዚህ ጌታቸው በአንተ ላይ፣ በልጆችህ ላይ፣ በዘርህ ላይ እግዚአብሔር መንፈሱንም በረከቱንም አፍስሷል። ስለዚህ ምን ማለት ነው? በረከት የምትለው አንድ ቃል ብትሆንም አይነቷ ግን ብዙ ነው። ዛሬ የሆነ በረከት አግኝታችሁ አቤት ስትደሰቱ ሌላ ደግሞ ይመጣል። ስትደሰቱ ሌላ ደግሞ ይመጣል። አይነቱ ብዙ ነው። የሆነ የጫማ በረከት መጥቶ አቤት እንዲህ አይነት ጫማ ከአሜሪካ መጣልኝ ብላችሁ በጣም ስትደነቁ፣ ኮትና ሱሪ ደግሞ ከሌላ ቦታ ይመጣ አቤት ምናምን ብላችሁ ስትደነቁ ደግሞ የስራ በር የሆነ ከፈተ ግሩም ነው ስትሉ የሆነ ቤት መንፈሱ ይፈስና በጸጋ ማገልገል የሆነ አገልግሎት ማለቂያ የሌለው የእግዚአብሔር በረከት። በትንሹ ተደንቀሃል፣ እግዚአብሔር እኔ ታንተ ታላቅ ነገር አደርጋለሁ የሚለው ሰው አለ። በቅርብ ጊዜ ከአሜሪካ ጫማ የሚላክለት ሰው አለ። ከአሜሪካ ጫማ የሚመጣለት እግዚአብሔር ጫማው ሲመጣ ይላል ከአሜሪካ ነው የሚመጣው። ከአሜሪካ ስል USA ማለት ነው። አሜሪካ ብዙ አሜሪካ ስላለ ከ USA ጫማ የሚመጣለት ሰው አለ። ያ ጫማ ሲመጣልህ ስማ ይላል፣ በጫማው ተደንቀህ አትቅር። ጫማው ምልክት ነው። ምንድን ነው? በረከቴን በአንተ ላይ፣ በልጆችህ ላይ፣ በዘርህ ላይ እንዳፈሰስኩ እንዳበዛው እንደሚበዛ እንደሚቀጥል ያ ምልክት ነው ይላል። እግዚአብሔር ምንድን ነው የሚለው መጽሐፍ ቅዱስ? ለሚወዱኝ አለ፣ ለሚወዱኝ እስከ ሺህ ትውልድ ድረስ በረከቴን የማበዛ ነው የሚለው። ምን ለሚሉኝ? ለሚወዱኝ እስከ ምን? እስከ ሺህ ትውልድ። እግዚአብሔር ሲባርክ የልጅ ልጅ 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 እስከ ሺህ ትውልድ። እዚህ በኢትዮጵያ ምድር እርግማን በልጅ ልጅ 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 ላይ ብዙ ጨርሷል። አይደለም እንዴ? አባቱ ሞቶ፣ አጎቱ ሞቶ፣ አክስቱ ሞቶ፣ እሱ ሞቶ፣ አጎቱ አብዶ፣ አክስቱ አብዳ፣ እሱ አበደ ምናምን እየተባለ እርግማን ለትውልድ ትውልድ ሲጨርስ ብዙ ሰምተናል። ከዚህ በኋላ ግን እግዚአብሔር ነገር ገልብጦ በረከት ለልጅ ልጅ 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 በረከት፣ የእግዚአብሔር በረከት። መጽሐፍ ቅዱስ የእግዚአብሔር በረከት እንዲህ ነው። ይኸውላችሁ ወገኖች ስሙ። በረከት መጽሐፍ ቅዱስ ምንድን ነው የሚለው? ያገኝሃል ነው የሚለው። እግዚአብሔር ያዘዘው በረከት ምን ያደርጋል? አሁን አንዳንድ ሰዎች እንዲህ የሚሉ አሉ። በጣም ከመጨነቃቸው ጌታ ሆይ አትለፈኝ፣ እንደው ዛሬን ዛሬን አትለፈኝ። ይኸውላችሁ የእግዚአብሔር በረከት ለእናንተ ከታዘዘ አያልፋችሁም። ስማችሁን፣ አድራሻችሁን፣ ምናችሁን ያውቃል። ተሳስቶ ሌላ ሰው ላይ አይወድቅም።
አይሳሳትም። ሰው ነው የሚሳሳተው፣ እግዚአብሔር አይሳሳትም። እግዚአብሔር ያዘዘው በረከት አንቺን ያገኝሻል። ኮሮና ነጭ ሸርት ያደረግሽው አንቺን? አዎ፣ የእግዚአብሔር በረከት አንቺ ጋር ይመጣል፣ ያገኝሻል። በቃ ያገኝሻል። ኢየሱስ ክርስቶስ ጌታ ነው። ያገኛታል። በቃ የእግዚአብሔር በረከት ያገኛታል። በአድራሻ መጥቶ ይይዝሃል። ምን ነው ስትል በረከት ነው። የሚያስደነግጥ ነገር የያዘው ሰው አለ። ከዚህ በፊት ያስደነገጠው ሰው አለ። አሁን ግን የሚያስደነግጥህ የጠላት እጅ አይሆንም፣ የእግዚአብሔር እጅ ይሆናል። ምን ነው ስትል እግዚአብሔር ነው የያዘ። የሚያስደነግጥ በረከት አለ። ያልተጠባበቃችሁት ድንገተኛ በረከት አለ። ሴለቤደኮሻ ክራሆ ለበጀኒያ። ኢየሱስ ክርስቶስ ጌታ ነው። እኛ የምናመልከው አምላክ ከምናለመው ከምናስበውም በላይ ማድረግ የሚችል አምላክ ነው። እግዚአብሔር እኛ ትልቅ ካደረግነው በላይ ትልቅ ነው። አንድ ጊዜ እንደዚህ ሆነ። እኔ ያለሁበት ቦታ ላይ ነው። በትክክል የሆነው ነገር ነው የምነግራችሁ። አንድ ሰው አሜሪካ ይሄዳል እና የምትጸልየው እህት እንዲህ አለች፣ እኔ ይገርመኛል የዚህ ሰው አሜሪካ መሄድ አለች። የሚገርመኝ አለች፣ የሚገርመኝ አመንዝራውም አሜሪካ ይሄዳል፣ ወንበዴውም አሜሪካ ይሄዳል፣ ወንጀለኛውም አሜሪካ ይሄዳል። አሜሪካ መሄዱ አይደለም የሚያስደንቀው፣ የሚያስደንቀው እንዲህ ነው አለች። እግዚአብሔር እንዲህ ብሎ ነበረ፣ ምንም ነገር በሌለበት አሜሪካ ወስድሃለሁ ብሎት ነበር። አሁን የሚያስደንቀው እግዚአብሔር እወስድሃለሁ ብሎ መውሰዱ ነው። የሚያስደንቀን ቃሉ መፈጸሙ ነው። እኛ የእግዚአብሔር ፕሮግራም የሚፈጸምበት ሰዎች ነን። በአጋጣሚ ነገሮች እያገኙን በአጋጣሚ የሚሆንብን የሚሆንልን ሰዎች አይደለንም። በእግዚአብሔር ፕሮግራም ነገሮች የሚከናወኑብን ሰዎች ነን። ከረሜላ እሰጥሃለሁም ቢሆን ከእግዚአብሔር ከሆነ የሚገርመው ነገር ከረሜላው ሳይሆን በአንተና በእግዚአብሔር መካከል ግንኙነት አለ ማለት ነው። አሁን ለምሳሌ እዚህ የአንድ ሀገር መሪ መልእክተኛ ልኮ ለእናንተ እንደው እዚህ ሰው እየሰማ ፕሬዚደንት ገሌ እኮ ለአንተ እንዲህ አድርጎልሃል ተብሎ ሰዎች ሁላችሁ እኮ ታከብሩታላችሁ። ያሰው ከፕሬዚደንቱ ጋር የሆነ ግንኙነት አለው ማለት ነው። በግል መልእክት ከላከለት የፕሬዚደንት ዘመድ አለው ማለት ነው። ክብሩ እኮ ወዲያውኑ ነው የሚጨምረው የዚህ ሰው። ይሄ ከፍ ከፍ ነው የሚለው እሱ ከፕሬዚደንቱ መልእክት መጥቶለት በግል መልእክት ከፕሬዚደንት ከመጣለት። አሁን ግን ከአንድ ሀገር ፕሬዚደንት ሳይሆን የምድርም የሰማይም ፕሬዚደንት ከሆነው ከእግዚአብሔር በመልእክተኛው በኩል እግዚአብሔር መልእክት ሲናገር ምንም ይናገር የሚያስደንቅ ዛሬ እግዚአብሔር ለእያንዳንዳችሁ በስማችሁ በዚህ ጉባኤ ስላላችሁ ሁላችሁ ይህንን መልእክት እንድትሰሙት ወዶ ፈቅዶ በፕሮግራም እዚህ ዛሬ መምጣት የማይችል የነበረ ሰው የመጣ ሰው አለ። መምጣት የማይችል የነበረ ግን የመጣ ነገሮችን ጌታ አመቻችቶለት የመጣ እኔ ነኝ ያመጣሁ ይላል ጌታ። እኔ ነኝ ያመጣሁ። ይሄንን ቃል እንድትሰማ ይሄን መልእክት እንድትሰማ እኔ አምጥቼሃለሁ። ይሄ መልእክት ያንተ ነው። አይገርምም? እግዚአብሔር በአንተ ላይ በልጅህ ላይ በልጅ ልጅ ልጅህ ላይ በረከቴንና መንፈሴን አፈሳለሁ። ያፈሳል አያፈስም? ያፈሳል አያፈስም? እንግዲህ ልጅ አልወለድም ገና ይኸው ነው። አሁን እኮ እግዚአብሔር በልጅህ ላይ ሲል በእሷ ልጅ ላይ ጭምር ነው። ነይ እስኪ ነይ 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 አገልጋይ አብሮኝ ይሆናል። አሁን እቺ ልጅ ልጅ ይኖራታል። አይገርማችሁ? አሁን እግዚአብሔር ቃል ሲናገር በአንቺ ላይ አለ በረከቴንና መንፈሴ ከእንደገና በልጅሽ ላይ አለ። ስለ ልጅ እንኳን እኮ እቺ ምንም አታስብም፣ እሷ አታስብም እንጂ እግዚአብሔር ግን ስለ ልጇ አስቧል። አይ ትዳር እንደሚኖራት ያውቃል፣ ባሏ ያውቃል፣ የምትወልደው ልጅ ያውቃል። ለልጇ ብቻ አይደለም ለልጅ ልጇ እግዚአብሔር ቃል እየገባ ነው። አይገርምም? እግዚአብሔር ድንቅ አምላክ ሴላቮ thank you receive it in Jesus name ሮክላ ሾታ ቦራ ላባዲያ ኢየሱስ ክርስቶስ ጌታ ነው። በእሷ ላይ መንፈሱ በልጇ ላይ ደግሞ አሁን ልጇ የለም ግን ሲመጣ ያፈሳል። ቃሉ ግን እግዚአብሔር ለቆታል። በአንተ ላይ በልጅህ ላይ በልጅ ልጅ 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 ልጅህ ላይ በረከቴን መንፈሴ አፈሳለሁ ካለ እግዚአብሔር ያፈሳል። ስለሚመጡት ልጆች በሰዓቱ የሚሆን ነው። እኛ ግን እዚህ ስላለን አሁን እንነሳለን። እግዚአብሔር የጊዜውን በረከትና መንፈስ ያፈሳል። እንነሳለን፣ እንቆማለን። በል አካቱ ካፓስቲያ አመስግኑት እስቲ ዛሬ ስለሰማችሁ።